አንድ በጣም የሚገርም ነገር ገጠመኝ አሁንና በጣም በጣም amazed ሆኛለሁ። ማለት እነዚህ ሰዎች ምንም ነገር ያደርጋሉ፣ prove አድርገውልኛል። እግዚአብሔር የ feminist ኡ community፣ የ LGBT ው community ልበለው እንጂ፣ የ LGBT community ምንም ነገር ያደርጋል እናንተን attack ለማድረግ እና underestimate አድርጌያቸዋለሁ። እና ምን ገጠመኝ መሰላችሁ? ስልኬን I think የተወሰነ ሰዓት ዝግ ነበር እና ብዙ እንትን አላልኩትም፣ አላየሁትም። I was off ነገር ከስልኬ። ከዛ አሁን ስልኬን እከፍተዋለሁ፣ ማአት ኢሜል ገብቷል። ማመን ትችላላችሁ? የሆነ ሰባት ስምንት ኢሜል ገብቶልኛል። Guess what? ቲክቶኬ ላይ ኢሜል እንትኔ ነበር፣ address ኤ ነበረ። So እሱን email address ኤን ተጠቅመው website ኦች ላይ የሆኑ የሆኑ በጣም አላስፈላጊ ወይም እነሱን የዚህ የ LGBT ውን የፌሚኒዝሙን ምናምን ሀሳብ የሚደግፉ website ኦች ላይ ወስደው ኢሜይሌን አስገብተው ኢትዮጵያ address ኢትዮጵያ፣ ከዛ የኔን ኢሜል በኢሜይሌ፣ ከዛ ስሜን ራሱ ሲሞሉ በጣም ያሳቀኝ part እኔ ስሜ ሲጻፍ በሆነ form እንትን ይላል፣ ይቀየራል እና እሱን እንኳን አያውቁትም በትክክል። ያው obviously እንትኔን ፓስፖርቴን ምናምን የማያውቁ ከሆነ ስሜን በትክክል እንዴት እንደሚጻፍ አያውቁም። አንድ ብቻ እነሱ ባሰቡት ትክክል ነው ብለው ባሰቡት መንገድ ስሜን ጽፈው ከዛ ምንድን ነው ይሄ ኮድ ምናምን ይሄ postal code 1000 ምናምን አስገብተው ማአት ቦታ subscribe አድርገዋል። So እኔ ፋራ ብሆን ገብቼ ኢሜይሎቹን ስከፍት እንትን ላደርግላቸው ነበረ። Confirmation ይልኩላቸዋል አይደለ? አሁን ባንማር ገብታችኋል። ዩኒቨርሲቲ ባንገባ በቃ ሲጫወቱብን ነበር። በጣም ድፍረታቸው ግን ማለት ግን ለምን አስፈለገ ይሄ? ኢሜይሉን ስትከፍቱት "Thank you for supporting" ምናምን እንደዚህ እንደዚህ website እና እንደዚህ እንደዚህ አይነት አላማ፣ please confirm your email by pressing የሆነ ነገር ምናምን ይልና ያስቀምጥላችኋል የ confirmation እንትን። ትዝ ካላችሁ ይሄ ቴሌግራም hack ተደርጋችሁ የምታውቁ ሰዎች ካላችሁ ቴሌግራማችሁን hack ለማድረግ የሚላክላችሁ አይነት link የለም። ይሄኛው hack ለማድረግ የሚላከው አይነት ሳይሆን የሆነ ኢሜይል አዲስ እንትን ላይ አዲስ website ላይ ገብታችሁ ኢሜይላችሁን አስገብታችሁ በየሳምንቱ እንደዚህ newsletter ኦች፣ ጽሁፎች ምናምን እንዲልክላችሁ subscribe የምታደርጉ ከሆነ እንደዛ የሚመጣላችሁ አይነት እንትን አለ፣ form አለ እና እሱን ልክ ኢሜይላችሁን ካስገባችሁ በኋላ የእናንተ ኢሜይል ነው አይደለም የሚለውን confirm ለማድረግ password ኡ እናንተ ጋር ብቻ ስለሆነ ያለው ማለት ነው ኢሜይል ይልክላችኋል፣ confirmation email። እና ማአት confirmation email ገብቶልኛል እና "Please confirm የአንተ ኢሜይል መሆኑን" ምናምን የሚል አለው ከስር። ከዛ የሆነች button አለች ፕረስ ማድረጊያ፣ እሷን ፕረስ ካደረግኩኝ confirm ያደርጋል። የተለየ አዲስ የሚፈጥሩት ነገርም የለም። እውነቱን ለመናገር እውቀትም እንደሌላቸው ያስታውቃል። እንደው at least email ላይ እንኳን ሰው አያውቅም። ብቻ subscribe አድርጌ የሆኑ ጽሁፎች እንዲመጡልኝ ተፈልጓል for some reason እና በጣም በጣም ገብቶኛል ለምን እንደዚህ ማድረግ እንደተፈለገ። እንትናቸውን cause ኣቸውን defend ማድረግ ሳይችሉ ሲቀሩ፣ ሀሳባቸውን በትክክል defend ማድረግ ሲያቅታቸው ሲቀር አሁን በእንደዚህ አይነት መንገድ መጡ ማለት ነው። እና I never expected እንደዚህ አይነት ነገር። So ይሄ ለእኔም ለብዙዎቻችን መማሪያ እንዲሆን፣ በተለይ እዚህ ጉዳይ ላይ እየሰራችሁ ያላችሁ፣ እኔ ይሄ እንትን አይደለም፣ የኔ niche አይደለም ወይም ረዥም ጊዜ የምቆይበት topic አይደለም። እንደው አሁን currently ጉዳዩ አሳሳቢ ስለሆነ፣ ከዚህ በፊትም ብዙ ቦታ ደጋግሜ ተናግሬዋለሁ። አሳሳቢ ስለሆነ ጉዳዩ currently እንደ generation ስለሚያሳስበኝ በቃ አይ ብለን የገባንበት ጉዳይ እንጂ የእኔ topic ወንዶች ናቸው። ወንዶችን support ማድረግ፣ ወንዶችን guide ማድረግ፣ ባለኝ በገባኝ ነገር ወንዶችን support ማድረግ ነው አላማው። Anyways ይህንን ቪዲዮ የምሰራው ለምንድን ነው? Of course ያው ኢሜይሌን ከዚህ በኋላ በደንብ እንትን አደርጋለሁ። Of course ኢሜይሌን ያወቀ ሰው any ቦታ ወስዶ subscribe ሊያስደርገኝ ይችላል። ግን ለሌሎቻችሁ personal account ኦቻችሁን፣ personal data ችሁን፣ personal information ኣችሁን፣ የት እንደምትኖሩ፣ ማን እንደሆናችሁ ምናምን ምናምን ወዘተ በተቻለ አቅም hide አድርጉ። ማለት ብዙ important አይደለም ለሰው መናገራችሁ። ስለ family status ኣችሁ፣ ስለ relationship status ኣችሁ፣ ስለ boyfriend፣ ስለ girlfriend፣ ስለ ትዳር፣ ስለ ልጅ ይሄ personal ስራችሁ ምን እንደሆነ፣ የት እንደምትኖሩ እኔ አታውሩ። They are very very እንትን ቂመኞች፣ ተንኮለኞች ሰዎች ናቸው። በእውነት እኔ እሱን ነው witness ያደረግኩት ዛሬ። ስለዚህ further ቴሌግራሜን hack ለማድረግ ሊሞክሩ ይችላሉ፣ or የሆነ የሆነ ነገር ሊሞክሩ ይችላሉ። I will try as much as possible። ከእናንተ የተሻለ intelligence እንዳለኝ I will prove it። ቴሌግራሜን እንዲሁ ዝም ብላችሁን መግባት እንደማትችሉ I'll prove that። ወይ የ email address ኤን easily hack ማድረግ unless እንደው ስልክ ለማሰረቅ ወይ የሆነ further ነገር እስካልሄዳችሁ ድረስ እሱንም it's okay, I'll make sure፣ ችግር የለውም፣ ሞክሩ እናንተ፣ እኔም የምችለውን አደርጋለሁ። ግን ሀሳብ በሀሳብ ነው የሚሸነፈው። By the way በጣም ነውር ነው። በቃ እኔ actually ለእናንተ ስለ ነውር ምን ይነገራል ማለት if you are on the LGBT እንትን circle ስለ moral value ስለ ምናምን ከእናንተ ጋር እኮ አናወራም። We are done already። በቃ እንደዚህ ናችሁ እና እግዚአብሔር ይቅር ይበላችሁ፣ እግዚአብሔር ይማራችሁ። እኔ ማለት የምችለው እሱን ነው። So ሌሎቻችሁም ተጠንቀቁ ለማለት ነው። ኢሜይላችሁን secure አድርጉ፣ password ኣችሁ እንትናችሁን secure አድርጉ፣ ቴሌግራማችሁን፣ ያላችሁን account ኦች በሙሉ በተቻለ አቅም secure አድርጉ። እኔ ዛሬውኑ everything secure አደርጋለሁ። ኢሜይሌን ራሱ አሁን አጥፍቼዋለሁ ከቲክቶክ ላይ። ብቻ ግን ሀሳብ በሀሳብ ነው የሚሸነፈው። ሀሳብ ካላችሁ በሀሳብ አሸንፉ። በሀሜት፣ በስድብ እኔ comment ላይ የመጣችሁ ማለት የምትሰድቡ ሴቶች አይቻለሁ። Definitely እርግጠኛ የምሆነው በቃ የፌሚኒስት እና የ LGBT ጥርቅም ናችሁ። እሱን prove አድርጋችሁናል። አመሰግናለሁ። ግን ኢሜይሌን አትንኩ guys፣ እረፉ። በቃ ይሄ እንትን አይደለም ማለት ጨዋታ አይደለም፣ እንትን ነው፣ personal email ነው። Actually ለዚህ purpose ለዩቲዩብ ምንድን ነው ስሙ ለ social media ው የከፈትኩት ኢሜይል እንጂ እኔ personal email ኤ መስሪያ ቤቴ ውስጥ የምጠቀምበት፣ personal ጉዳዮችን የምላላክበት፣ ሌሎች ሌሎች ነገሮች የማደርግበት ሌላ ኢሜይል አለኝ unfortunately። ስለዚህ እሱን ደግሞ አታውቁትም ወይም ልታውቁት አትችሉ። ብቻ ስለገረመኝ ነው። Anyways መልካም ምሽት።